የዚህ ፕሮግራም የክብር ስፖንሰሮች ዳኖብ የኬክ ግብአቶች፣ ኦስካር ቢዝነስ ግሩፕ፣ ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክና ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ከርማችኋል? እንደምን ሰንብታችኋል? ታላቁ የረመዳን ወር እንዴትስ ያለፈ ነው? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። በተለየ መልኩ ቆይታ እያደረግኩኝ ነው ያለሁት ረመዳንን በማስመልከት ከዚህ ቀደም የነበሩ የኔ መንገድ ላይ በህይወታቸው መንገድ ላይ ስንመላለስ የነበሩ መንገደኞች ጋር ነው ቆይታ እያደረግን ያለ ነው። በህይወት መንገዳቸው ላይ እየተመላለስን ያላወራ ናቸው። ከዛ በኋላ ደግሞ ይህንን የህይወት መንገዳቸውን ወደ እናንተ ካሻገርም በኋላ የገጠማቸውን ገጠመኞቻቸውን እያነሳሳን እየተጨዋወትን ነው ቆይታ እያደረግን የምንገኘው። አሁንም ቆይታችን ይቀጥላል። አብራችሁ እንድትቆዩ ግብዣችን ነው።
እጅ የሚያስቆረጥም ኬክ ያለ ምክንያት የሚጣፍጥ እንዳይመስሎት። የዳኖብን የኬክ ግብዓቶች የሚጠቀሙ ከሆነ ልዩነቱን ያውቃሉ። Crème chantilly፣ custard፣ super gateau፣ ቫዚልኮ የኬክ mix ኦች ከፈለጉም English cake፣ cupcake፣ hot chocolate፣ macaron mix፣ brownie mix ለማግኘት ወደ ዳኖቭ ይምጡ። የኬክ መስሪያ ቀለሞችና flavor ኦች፣ የአይስክሬም mix ኦች በተለያየ ቃና ለማግኘት ትክክለኛ ቦታ ነው። የኬክ መስሪያ መሳሪያዎችና ማስዋቢያዎችም ከእኛ ጋር ያገኛሉ። ከዳኖብ ለሚገዙት ዕቃ ላልተወሰነ ጊዜ ከ10 እስከ 50% ቅናሽ ያገኛሉ። እንዳያመልጡ። ከ10 እስከ 50% ቅናሽ። ዳኖብ የኬክ ግብዓቶች አስመጭና አከፋፋይ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ረመዳን ሙባረክ። ቀስተ ደመና ስፖንጅ ፋብሪካ የምቾቱ አጋር።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ዘመኑ የውበት ነው። ውበቶን ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደ እኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በኮሮሞ ኮባልት እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ይደውሉልን። ጥርስዎ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። እንዴት ናችሁ?
አልሐምዱሊላህ።
ሰላም ነው። ቃልዬ፣ እንግዲህ ባለፈው ሳምንት የገጠሙሽን ገጠመኞች እያወራን ነበር፣ አልጨረስንም። ብዙ የምናነሳቸው ነገሮች አሉ። ነገር ግን ገታ እናድርግና ወደ እናንተ እንምጣ። ምንድን ነው አስተያየታችሁ ግን?
መጣችብን እያለን።
መጣችብን ነው መጣችልን?
አይ መጣችብን።
ባይሆን ከረመዳን ትውስታችሁ መሀል ላይ እንደው በተለየ መልኩ ድባቡን የሚያስታውሳችሁ ነገር ምንድን ነው? ረመዳን የሚያስታውሳችሁ ድባብ ምንድን ነው?
ነሻጣው ነው። ነገሮችን ማስተካከል፣ እንግዳ ሊመጣብሽ ስለሆነ ለሱ ተፍ ተፍ ስትሯሯጪ ምን ስትይ ድባቡ ደስ ይላል።
ሊገባ አካባቢ ያለው ድባብ፣ የቴምር ገበያው ትዝ አይላችሁም?
ያው ገበያ ላይ ያለው እንትን ትዝ ይለናል። ግን ያው ይመስለኛል አብዛኞቻችን እንደዚህ አይነት ግርግር ውስጥ አንገባም። ምክንያቱም ቤት ያለውን ድባብ የታወቀ ነው። ግን ያው ሁለት ረመዳን እኔ በእንደዛ አይነት stuff ነው ያከበርኩትኝ።
ያሳለፍሽው?
ያው ያሳለፍኩትኝ። ያው ገበያ ትሄጃለሽ፣ እቃ ትገዣለሽ ለረመዳን የሚሆኑ ያው አዳዲስ እቃዎችም ትገዣለሽ። ለረመዳን ብዙ ነገሮች ይቀየራሉ። የአፍጥር እቃ ምናምን የተለያዩ ናቸው። ሳህኖች ምናምን የተለያዩ material ኦች፣ የማፍጠሪያ እቃዎች ምናምን ትገዛዣለሽ።
ሴትነት ጋርም ይያዛል አይደል ረመዳን? ይሄ ሾርባ መስራቱ፣ ሳምቡሳ መስራቱ፣ ሁሉም የሚፈጠሩባቸው ነገሮች ሁሉ ኃላፊነት ሴቷ ላይ ነው ያለውና ብዙ ጊዜ እንደውም እንደ ቅሬታ የሚነሳው ነገር አንዱ የረመዳን ወር በመጣ ቁጥር ሴቶች ከአላህ ጋር ያላቸውን ግንኙነት ከቁርአን ጋር ከዚክር ጋር በተለያዩ ኢባዳዎች ከማሳለፍ ባሻገር ረጅሙን ጊዜያቸውን የሚያጠፉት ወይ ደግሞ የምናጠፋው ቤት ውስጥ በሚሰራሩ ነገሮች ናቸው። አጋጣሚ ደግሞ ሆኖ እናንተ ጋር የለም ይሄ።
አዎ።
አልሐምዱሊላህ።
ማለት ያው ቤት ውስጥ ስለሆነ የምናሳልፈው ከቤተሰቦቻችን ጋር ስለሆነ more focus የምናደርገው ኢባዳው ላይ ነው።
አንቺ የተሰራው ነው የምትበይው፣ የተለየ ነገርም አይሰራም።
አረ ፍርፍር ምናምን ዳቦ በሽሮ ምናምን ልበላ እችላለሁ። That much matter አያደርግም።
አይ እኔ ጋር ያለው ድባብ ለእንደዛ ብዬ ሰዓት አላባክንም። Almost ለሳምንት የሚሆን ሰርቼ ፍሪጅ ውስጥ አስቀምጣለሁ። ሰዓቷ ስትደርስ ብቻ አውጥተሽ ማሟሟቅ ነው የማደርገውና ብዙውን ጊዜ ወደ ኢባዳው ማዘንበል ይሻላል።
መርሀባ። ይሄንን ካነሳን አይቀር እንዴት ነው ቀኑ የምታሳልፉት? እንዴት ነው ምሽቱ የምታሳልፉት? ከስራው ከምናምኑ ባሻገር ምናልባት ቃልዬ የራስሽ የሆነ ጎጆ ስላለሽ ኃላፊነቶች ይኖራሉ። ሜሪዬ ቤተሰብ ጋር ነው የምትኖሪው፣ ሰብሪም እንደዛ ቤተሰብ ጋር ነው። ሰኔ ደግሞ ያው ከእህትሽ ዚያዳ ጋር ስለሆነ ነገሮች ቀለል ያሉ ናቸው። እናንተ ጋር ያለውን ብናነሳ ደስ ይለኛል።
ያው እኔ ጋር ቀኑን በስራ ነው ማሳልፈው።
በውጭ ስራ ማለት ነው።
ውጭ ስራ ላይ ተጠምጄ በቃ ፍጡር ሰዓት ላይ እመጣለሁ፣ አፈጥራለሁ። More ከረመዳን ላይ በደንብ የሚያገናኘኝ የማታው ጊዜ ነው።
ቤት ውስጥ ግን አመች ነው እንደዚህ አይነት ነገሮችን ለመከወን? ለምሳሌ በሌላ እምነት ያሉ ቤተሰቦች ጋር ነው የምትኖሪው። እዛው ቦታ ላይ እነሱ ባሉበት ቦታ ላይ ቁርአንሽን ከፍተሽ ለመቅራት፣ በፈለግሽበት ሰዓት ላይ መስገድ፣ ዚክር ማድረግ ያን ያህል ቀላል ነው?
አዎ፣ እንደውም ማለት የሰለምኩ ሰሞን already እኔ 14 ዓመቴ ነው። ታናናሽ ወንድሞቼ ደግሞ በጣም ሕፃን ነበሩ። ከ8 ዓመት በታች፣ 5 ዓመት ምናምን እንደዛ ነው የነበሩት። ግን አሁን እነሱ አድገዋልና መስገድ ስፈልግ አለችኝ መኝታ ቤቴ ገብቼ ሰግጄ ፍጡሬን ከነሱ ጋር እኩል አብረን አፍጥረን ከዛ በኋላ ያው ሌሊቱን በኢባዳ ማሳለፍ እችላለሁ። አልሐምዱሊላ በዚህ አሁን ላይ ተጽዕኖ የለብኝም። ያው በፊት እንደነበረው አሁን ላይ more ትዳር ውስጥ ገብቼ ምናምን ልጅ ወልጄ ከመጣው በኋላ ያለው ነገር ያው አልሐምዱሊላ
ብዙ እንትን የለውም። ሰብርዬ ሲመቻል እነዚህ ነገሮች ለማድረግ ቤት ውስጥ?
የኔ actually ረመዳንም ሆነ አልሆነም ያን ያህል የተመቻቸ ነገር የለኝም። ግን ያው ጥረት ሌሎች አማራጮችን ለመጠቀም ስልሽ አሁን ሰላት ቤት ውስጥ ማይመቸኝ፣ ቤተሰቡ የተሰበሰበበትና ግርግር የበዛበት መስገድ ማይመቸኝ ከሆነ ሌላ አማራጭ እሞክራለሁ። ወይ እዛ እኛ ብሎክ ላይ ground ላይ አንድ ጓደኛ አለችኝ፣ እሷ ጋር ሄጄ ምናምን ለማድረግ እሞክራለሁ። ሌላ ጊዜ ረመዳንም ባይሆን ሌሎቹንም ጊዜዎች እንደዛ ነው እንትን የምለው። ሌላው አሁን ቴክኖሎጂ በጣም የተራቀቀ ነው። ቁርአንም ቢሆን ምንም በስልክሽ መጠቀም ማግኘት ስለምትችይ እነዛን ነገራቶች እጠቀማለሁ። እንደ ልብሽ ቤት ውስጥ ይሄ የቤቱ ድባብ ባይኖርም ባታገኙም ግን አንቺ ለራስሽ፣ እኔ ለራሴ ያው ነገሮችን ለመጠቀም ምናምን ብዙ ነገራቶቹ ደግሞ ያን ያህል የሚከብዱ አይደሉም። ቁርአንም በስልክሽ በ earphone መጠቀም የምትችይ ከሆነ መስማት ያሉብሽም ሌሎች ነገራቶች ካሉ እንደዛ ማድረግ ትችያለሽ። Plus ማንበብም ካለብሽ መጽሐፍ ነው ታነቢያለሽ። ዚክርም ለማድረግ ያን ያህል የሚከብድ ነገር የለውም። ሌሎች የምትጓጊላቸው ነገራቶች ቢኖሩም ያው ቤተሰብ ደግሞ እንደዛ ሆኖ አንድ ላይ ቢሆን፣ የሆነ ድባብ ቤት ውስጥ ቢኖር ምናምን ብለሽ የምትመኘው ነገር እንዳለ ግን ያው የራስሽ ጥረት ነው እንጂ ያን ያህል ከባድ ነገር የለውም።
ቁርአን አክትመሻል?
አላከተምኩም። ኢንሻአላህ።
ሜሪዬስ?
አዎ።
አክትመሻል?
አዎ።
ሰኒዬ?
ይገርምሻል፣ እኔ አላከተምኩም። እስከ ከአማጁዝ አልወጣሁም እንጂ ፈሀም ላይ አልሐምዱሊላህ እህቴ ዚያድ በጣም እንትን ብላኛለች። አንድ ቁርአን ቢከፈት ስለምን እንደሚያወራ ወይ ስለምን እንደሚቀራና በአማርኛ በደንብ ትነግረኛለች።
ቃልዬስ?
መጀመሪያ ላይ የጀመርኩትም አረብኛ ጽሁፎችን መለማመድ፣ አሁን የቁርአን ከአሊፍ ጀምሮ እስከ ያ ያለችዋን እያነበብኳት እጽፋት ነበር። እጽፋታለሁ፣ አነባታለሁ፣ እጽፋታለሁ፣ አነባታለሁ። Finally ከባለቤቴ ጋርም ከተግባባን በኋላ እሱ ሊያስቀራኝ እንትን ብሏል። ብዙ አግዞኛል። ከዛ ውጪም ደግሞ ልክ እነዚህ የተጅዊድ መጽሐፎችን፣ ቁርአንን እንዴት በቀላሉ ማንበብ እንችላለን የሚሉትን እነሱን በተደጋጋሚ አነብ ነበረ እና በ earphone ም ከ earphone እኩል በደንብ ለመቅራት ሞክሬ እቀራ ነበር። አልሐምዱሊላህ አሁን ማንም ሰው ሳያግዘኝ ሳይረዳኝ ሙሉ ቁርአን እቀራለሁ። አልሐምዱሊላህ የሚቸግረኝ ነገር የለም። ባለቤቴ በዚህ ትልቁን ድርሻ ይወስዳል። እንደውም እሱ ከለፋልኝ አንጻር እኔ too much lazy ነኝ። ማለት በቃ እሱ መቅራት አለብሽ፣ ማፈዝ አለብሽ ምናምን ይለኛል። ቁርአንም ምንም አላፈዝኩም፣ ነዝር ብቻ እቀራለሁ። ያው ነዝር ማክተም ብዬ ብዙ አላስበው አላውቅም።
ምናልባት ከዚህ ቀደም ጥያቄውን ያነሳሁላችሁ አይመስለኝም እና አንዳንድ ጊዜ ምን አስባለሁ መሰላችሁ፣ ከእንግዶቼ ጋር ብዙ መንገዶችን ከተጓዝኩ በኋላ፣ ከተለያየም በኋላ ድንገት የሆነ ሰዓት ላይ ምን ሆኜ ነው ግን ይህን ጥያቄ ያልጠየኩት የምለው ነገር አለኝ። እና አንዱ ጥያቄ የነበረው በተለይ ሴቶቻችሁን አላውቅም ለምን እንደሆነ ከቁርአን ጋር የነበራችሁን ነገር ጠይቂያችሁን ብዙ አላውቅም እና ዛሬ ግን እድሉን ካገኘው ቁጭቴ ልጠቀምበት። እንግዲህ በሌላ እምነት ውስጥ ኖራችሁ ነው ወደዚህኛው እምነት የመጣችሁት። ቁርአን ደግሞ ለየትኛውም የሰው ዘር የህይወት መመሪያ ነው እስከ የውመል ቂያማ ድረስ። እና ከህይወት መመሪያችሁ ጋር ያላችሁ ነገር እንዴት ነው? የሆነ አያን አንስታችሁ ብትነግሩኝ ደስ ይለኛል። በተለየ መልኩ እኔን የሚያናግር ይመስለኛል፣ ይሄ ለእኔን የወረደው እንድትሉ ያደረጋችሁ የቁርአን አንቀጽን ብናስታውስ ደስ ይለኛል። ወይ ደግሞ ይሄኛው የበለጠ ልቤን ያናግረዋል የምትሉት የቁርአን አንቀጽ የትኛው ነው?
ሱረቱል ካፍን በጣም የምወደው አያ ነው።
ሱረቱል ካፍ።
ሱረቱል ካፍ።
በጣም ተወዳጁ የቁርአን ምዕራፍ ነው። አንድ ምዕራፍ ነው።
ምዕራፍ ነው።
እኔ እንደውም አሳጥሬው አንድ አያ ነበር የጠየኳችሁ፣ ወደ ምዕራፍ አሳድገነዋል። ግን በተለየ መልኩ አያም ካለ ምዕራፍም ካለ ይቻላል። ሜሪዬ፣ በተለየ መልኩ ልብሽን የሚያናግር የቁርአን አያ ወይ የቁርአን ምዕራፍ የትኛው ነው?
إن الله يهدي من يشاء إلى صراط مستقيم የሚለው በደንብ በቃ ማለት አንዳንዴ ስለፋ ለሰዎች ማለት እስልምናን እንዲያገኙ ምለፋላቸው ሰዎች አሉና ማለት ሳይሳካልኝ ሲቀር ይሄንን አያ አስታውሰዋለሁ። ሲሳካልኝም ይሄንን አያ አስታውሰዋለሁ። More እንዴት ሰለምሽ ሲሉኝ የእኔ መስለም ምናልባት ለሙስሊሙ ተአምር ነው፣ ምክንያቱም በአዛን ስለሆነ ማለት ነው። ለሌላው ማህበረሰብ ግን፣ ካፊር ለሆነው ማህበረሰብ ግን እንዴት ይሄ እኮ እንትን ሊል፣ አይ ያው አላህ በቁርአኑ አላህ ያሻውን ሰው ቀጥተኛውን መንገድ ይመራዋል ይላል። ስለዚህ አላህ ያሻውን ማጥመም ያሻውን ማቅናት ይችላል ብዬ ያ እንትን ሀያ ትዝ ይለኛል። በጣም የምወደው ደግሞ ማለት ሳልሰልም በፊት በጣም ስሰማው በቃ በጣም ደስ የሚለኝ፣ even እምባዬ ይመጣ ነበር። አሁንም ድረስ አራህማን።
ትሰሚ ነበር ከዛ ቀደም?
አዎ፣ ከዛ በፊት አጎቴ ጋር ይከፍተው ነበር፣ ሞባይሉ ላይ ነበር እና አራህማን በጣም እወደዋለሁ። በጣም ከመስለሜም በፊት እስከ ተወሰነ part ያፈዝኩት ቁርአን በመስማት ብቻ አራህማንን ነው። አራህማንን በጣም እወደዋለሁ። ቁርአን ሁሉም ቁርአን ማለት ይቻላል በጣም ደስ ይላል። በታሪኩ ይወስድሻል። እዛ ቦታ ላይ እንድትሆኝ ስዕላዊ በሆነ መልኩ ልክ እንደ በቃ ምን ልበልሽ፣ አንዳንዴ even አስሀበል ካፍ ብላለች እና በዛን ሰዓት የነበረው ንጉሱ እነዛ እንትኖች እንዳይወጡ እና የተበደሉት ሰዎች ምናምን ነገር፣ የእጁጅና መእጁጅ ምድርን እንትን ብለዋታል ማለት በክለዋታል ምናምን እያሉ ሲነግሩት እና እሱ የተጠቀመበት movement ብረቶችን አቅልጦ እንዴት እንትን እንደሚለው ምናምን ነገር፣ መርየም ጋር ይወስድሻል። ሱረቱል መርየም፣ እነ ሙሳ ጋር ይወስድሻል፣ እነ ዩሱፍ ጋር ይወስድሻል። ዝም ብሎ ጠቅሶ ብቻ አይደለም ያለፈው፣ በደንብ ስዕላዊ መግለጫ አድርጎ ታሪኩ ላይ ልክ አንቺ እንድትኖሪበት ያለፈውን ታሪክ more old አድርጌ ራሴን እዛ ቦታ ላይ አስገኝቼ ነገሮችን እንትን እንድለው ያደርገኛል። በደንብ አድርጎ ስዕላዊና በጣም ገላጭ ነው። በቃ ቁርአን በጣም ደስ የሚለው ገላጭና ስዕላዊ፣ እንደገና ደግሞ ለነገሮች በጣም መፍትሄ ያለው መጽሐፍ ነው ብዬ ነው ማምነው።
ሰብርዬ አስቢ፣ የትኛው የቁርአን አያ ወይ ደግሞ የትኛው የቁርአን ምዕራፍ የበለጠ አንቺን ያናግርሻል የሚለውን ደግሞ ስንመለስ ነው የምናወራው። ውድና የተከበራችሁ ተመልካቾቻችን፣ ቆይታችንን እያደረግን ያለ ነው ከመንገደኞቼ ጋር ነው። በተለየ መልኩ ትውውቅ አድርገን እንደዚሁም ደግሞ የህይወት መንገዳቸው ላይም ተመላልሰን የነበረውን ወደ ኋላ መለስ እያልን በትዝታ እያወራን፣ ሳናነሳ ያሰብናቸውን ሀሳቦች ደግሞ ዳግም እያነሳን እየተጨዋወትን ነው የምንገኘው። እናንተም አብራችሁ እንድትቆዩ እንጋብዛችኋለን። ተመልሰን እንመጣለን። ዘመኑ የውበት ነው። ውበቶ ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ፣ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
እጅ የሚያስቆረጥም ኬክ ያለ ምክንያት የሚጣፍጥ እንዳይመስሎት። የዳኖብን የኬክ ግብዓቶች የሚጠቀሙ ከሆነ ልዩነቱን ያውቃሉ። Crème chantilly፣ custard፣ super ጋቶ፣ ቫዚልኮ የኬክ mix ኦች ከፈለጉም English cake፣ cupcake፣ hot chocolate፣ macaron mix፣ brownie mix ለማግኘት ወደ ዳኖቭ ይምጡ። የኬክ መስሪያ ቀለሞችና flavor ኦች፣ የአይስክሬም mix ኦች በተለያየ ቃና ለማግኘት ትክክለኛ ቦታ ነው። የኬክ መስሪያ መሳሪያዎችና ማስዋቢያዎችም ከእኛ ጋር ያገኛሉ። ከዳኖብ ለሚገዙት ዕቃ ላልተወሰነ ጊዜ ከ10 እስከ 50% ቅናሽ ያገኛሉ። እንዳያመልጡ። ከ10 እስከ 50% ቅናሽ። ዳኖብ የኬክ ግብዓቶች አስመጭና አከፋፋይ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ረመዳን ሙባረክ። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር። ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። በረመዳን ድባብ ለየት አድርገን ነው ዛሬ ይህን ፕሮግራም ወደ እናንተ እያደረስን ያለ ነው። እናንተም አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ ወይም እያስቀደማችሁ ሀሳቦቻችሁ እንድትልኩልን፣ እንደዚሁም ደግሞ 0937 11 68 99 ላይም በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡልን ደስ ይለናል። ደውሉልን። ዛሬ እንግዲህ ቆይታ እያደረግን ያለ ነው ከመንገደኞቼ ጋር ነው። እንዴት ናችሁ? ደህና ናችሁ ወይ? መንገዳችሁ እንዴት ነው?
እየሄድን።
በጣም ደስ ይላል።
በድጋሚ ተመቻችሁ ቆይታችን? አልሐምዱሊላህ። እንቀጥላለን። ሰብርዬ አንቺ ጋር ነኝ ያለሁት። እናንሳው እስኪ የትኛው የቁርአን ምዕራፍ የበለጠ ልብሽን ያናግረዋል? ሰዎች ስለ ቁርአንስ ቢጠይቁሽ እንደውችን ብቻ እንኳን ብታነቡ ይበቃቸዋል የምትያቸው ሀሳቦች ካሉ እናንሳቸው።
እሺ፣ ያው እኔ ሞካሪ ነኝ፣ ማለት እየሞከርኩ ነው እንጂ እንትን ብዬ
ከተወለድሽ 2 ዓመትሽ ስለሆነ እንረዳለን።
ገና እየሞከርኩ ነው ያለሁት። ግን እንደዚሁ እንዲሁ ቁርአን በራሱ የሆነ ሰላም የሚሰጥ ነገር ነው። ሁላችንም የምናውቀው፣ ትጋሩኛላችሁ መሰለኝ፣ ሁላችንም የምናውቀው ነገር ነው። የሆነ ነገር ሲከፋሽም ምናምን ስታዳምጩ ውስጥሽ ላይ መረጋጋትን፣ ሰላምን ምናምን እንትን ይላል። ግን እንዲሁ ዝም ብዬ አማርኛውን ትርጉሙን አነብ ነበር መጀመሪያዎቹ አካባቢዎች ላይ በተለይ በደንብ ያው አረብኛውም ገና ብዙ ነገራቶች ገና ስለሆኑ እንዲያው ትርጉሙን ከዚያ የሆነ ነገርም እንትን ሲለኝ ጥያቄም ካለኝ ለመጠየቅ ይሄ ምን ለማለት ነው ምናምን የሚለውንም እንትን ለማለት አማርኛውን አነብ ነበር። እና የሆነ ጊዜ ላይ የዛ ሰሞን ነው የምልሽ እና በጣም ሰዎች እንትን የሚሉሽ ይሄ ሃይማኖቱን አስታከው የሚናገሩሽ የሚገፉሽ ምናምን time ነበር እና በጣም እንትን ይጨንቀኛል። እና እንዲሁ ዝም ብዬ የሆነ ጊዜ ያው አሁን አስፈላጊ አይደለም ነገር እየሆን ማንሳት፣ ግን በጣም ከቅርቤ ሰው ጋር የሆነ አለመግባባት እንትን አለ እና በጣም ከፍቶኝ ነበረ። ከዛ አማርኛውን ትርጉሙን እያነበብኩኝ አጋጣሚ ሆኖ ሱረቱል ካፊሩን አነበብኩኝና ሱረቱል ካፊሩን ለእናንተ ሃይማኖታችሁ አለላችሁ ለእኔም ሃይማኖት ያለልኝ የምትለዋን part አነበብኳትና በቃ ሃይማኖታችሁ አለላቸው ለምን አይተውኝም አይነት ነገር። ከዛ በኋላ ግን እንደዚህ አይነት ነገሮች ሲፈጠሩ ሰው ሲናገረኝ ቶሎ ብዬ ያቺን ነገር አነባታለሁኝ። ማለት በቃ ሁሉም እኔ ይሄ ሃይማኖቴ ነው፣ ለእኔ ሃይማኖቴ ያለልኝ፣ ስለዚህ ለምንድን ነው የምካፋው ምናምን ብዬ ከዛ ነገርም ስለሚያወጣኝ ያቺን አማርኛዋን እሷን ነገር አነባታለሁና በጣም አሁን ድረስ የምጠቀማት ነገር ነች።
ለብዙ ጥያቄዎች ምላሽ የሚሰጥ አንቀጾች አሉት። ለብዙ future ላይ ይጠየቃሉ ተብሎ ለሚታሰቡ ቁርአን ቀድሞ ምላሽ አለው እና በዚህ አጋጣሚ ምናልባትም ሌሎችም ይህንን ቅዱስ ቁርአን እንዲያነቡት መጋበዝ ነው አይደለ? እውቀት ማንንም አይጎዳምና ቃልዬ እንምጣ አንቺ ጋር። የትኛው የቁርአን አንቀጽ ወይ ደግሞ የትኛው የቁርአን ምዕራፍ ነው የበለጠ ልብሽን የሚያናግረው?
ሲከፋሽ ምን እንደምታደርግ ያስቀምጣል። እና ምንድነው ሰዎች መረጋጋት ባይኖራቸው በዚክር አላህን በማስታወስ ቀልብ እንደምትረጋጋ ይነግረናል። በጣም ጥቂቱን ነገር ስለ ውርስ ብታወሪ ቁርአን ለሴት ልጅ፣ ለባል፣ ለእናት፣ ለእያንዳንዱ ሰው ምን ድርሻ እንዳለው ይናገራል። እዛው ቁርአን ላይ ድጋሚ ስለምን ያስረዳናል? ሙስሊም ካልሆኑ ሰዎች ጋር እንዴት መኗኗር እንዳለብን ግልጽ ያለ ነገር ያስረዳናል። ሌላው ደግሞ ተጨማሪ ነገር እምነታችንን በምን ማስተላለፍ እንዳለብን በጣም ብዙ ቦታ አይታችሁ ከሆነ إن في ذلك لآيات لقوم يعقلون፣ ለሚያዩ ለሚያስተነትኑ ሰዎች በጣም አላህ ማስተንተን አይምሮ መጠቀም። ራሴን እጠይቃለሁ ማለት ቁርአንን እስቲ ስታዩ ምን ምን ይሰማሻል? በጣም በሚገራርም ሁኔታ አያዩም እንዴ? አያስተነትኑም እንዴ? أفلا يعقلون أفلا يتفكرون የተደበሩ አያዩም እንዴ? ብዙ ይላል ሲል ምንድን ነው የምናየው? እሱን እንድናደርግ ይረዳናል። ሌላው ምን አለ መሰለሽ፣ እስልምና በሰይፍ ነው የተስፋፋው ብለው የሚያወሩልሽ ሰዎች አሉ። አላህ ደግሞ በቅዱስ ቁርአን لا إكراه في الدين፣ በዲን ማስገደድ የለም ብሏል። በጣም ትገረሚያለሽ። የፈለገ ይመን የፈለገ ይካድ።
Free will ም እሱ አይደል ጥቅሙ?
አዎ በቃ እና እመኛለሁ አንዳንዴ ሱረቱል መርያምን ስቀራ ኢሳ ዓለይሂ ሰላም መርያምን አላህ አዟት እንዳትናገሪ ብሏት ኢሳ ለሰዎች የተናገረበትን ወይ ሳይ ወይኔ ቤት ባዩት እላለሁ። ቢያነቡት no ማለት አረብኛውን ሳይሆን አማርኛውን እኔ ባሪያ ነኝ ያለበትን ቢያዩት፣ መጽሐፍ ተሰጥቶኝ ነው የመጣሁት ማለቱን ቢያዩት ብዬ አስባለሁ። በጣም ብዙ ቁርአንን ስታዩ ወላሂ እንደውም ይሄ ሁሉ ማሲያ ነገሮች የመጡት እኔ ኩፍሮች ምንም ቢያጠፉ ከመክፈር የበለጠ ወንጀል ይሰራሉ ብዬ አላስብም። በቃ በእኛ ወንጀል ነው፣ ቁርአንን መኖር ስላልቻልን ነው።
ምንም በተለየ መልኩ ግን አንቺ ልብሽ ላይ ቅርት የሚለው የትኛው አያ ወይ ደግሞ የትኛው ምዕራፍ ነው?
ቅድም የጠቀስኩልሽ ነው። አያዩም እንዴ የሚለው ነገር ይገርመኛል። ምክንያቱም ዙሪያሽን ካየሽ ዙሪያሽ አላህን የምታገኝበት ነገር ያሳይሻል። ይሄ ነገር በጣም ይመስጠኛል ከቁርአን። ግን ደግሞ በአያ ደረጃ ከምዕራፎች አንጻር ደግሞ በጣም የምወደው ሱረቱል መርየምን ነው። በጣም ለቤተሰቦቼ መልስ ይሰጣቸዋል። In case chance ኡን አግኝተው ቢያነቡት ይመለሳሉ እንዲህ ብዬ አስባለሁ። እሱን ምዕራፍ በጣም እወደዋለሁ።
ስለዚህ እንደውም የሴት ምሳሌ ሆና ተነስታለች አይደለ? ያው ግን የሌሎች ሰዎችን ምልከታ ግን ስናይ ይሄ ነገር ያለ ሁላ የማይመስላቸው ሰዎች አሉ። እንዲህ ስታያቸው እንዴ ታውቋታላችሁ እንዴ የሚሏችሁም አሉ። ቦታ አላችሁ ወይ ለእሷ የሚባል ነገርም አለ። ያው ይሄ ከእውቀት ማነስ የተነሳ ነው እና በዚህ እናልፈዋለን። ሰብሪያ አንቺ ጋር ልመጣ ነው እንግዲህ ልመልስሽ ነው ወደኋላ ማለቴ ነው። የኔ መንገድ ላይ መተሽ የህይወት መንገድሽን አጋርተሽናል። በሄድሽባቸው፣ በወጣሽባቸው፣ በወረድሽባቸው የህይወት መንገዶች ላይ ሁሉ ተመላልሰን ያንቺን የህይወት መንገድ ለሌሎች አሻግረን ነበረ። ከዛ በኋላ የቤተሰብ አጋጣሚ ስላላየው ምንም አይነት ተጽዕኖም ሆነ ምንም አይነት ንግግር አልነበራችሁም። ነገር ግን ማህበረሰቡ አለ፣ ዙሪያሽ ያሉት ሰዎች አሉ። ምልከታቸው እንዴት ያለ ነበር? ምን የተለየ ነገር ገጥሞሽ ነበረ? እማትመልሻቸው ጥያቄዎች ጠይቀሽ ታውቂያለሽ ወይ? ምናልባትም ደግሞ አይ ትክክል አይደለሽም፣ እውነታው ይሄ ነው፣ እንነጋገር የሚሉ ሀሳቦች ሊነሱ ይችላሉ። በአጠቃላይ ግን ከፕሮግራሙ በኋላ እስከ ዛሬዋ ቀን ድረስ የገጠሙሽን ገጠመኞች ብናነሳቸው በጣም ደስ ይለኛል።
እኔ መጥፎ ነገር ምንም የለም አልሐምዱሊላህ። ግን እኔ አትርፌበታለሁ ብዬ አስባለሁ። አትርፌበታለሁ ስልሽ አንደኛ በጣም ብዙ ሰዎች ዱዓ አድርገውልኛል፣ ለቤተሰቦቼ ዱዓ አድርገውልኛል፣ ለእኔ ዱዓ ተደርጎልኛል እና በጣም አትርፌበታለሁ። በጣም ደስ የሚል ነገር ነበረ። ማለት እኔ ብቻ ነበር ማውቀው የሚመስለኝ ያንን ስሜት ያ መጓጓት ምናምን፣ ግን ሌላውም ሰው ይመኝልኛል እንደ ይሄን ነገር እነሱም ያውቁታል ምናምን እንድል አድርገውኛል። እና እሱ ነገር በጣም ለእኔ አሪፍ የሆነውን ነገር ማለት ነው። ሁለተኛ ፕሮግራሙን ካዩት በኋላ በ social media ምናምን inbox ያደረጉልኝ ልጆች አሉ፣ የተወሰኑ ልጆች። ያው አንድ ሰውም ቀላል አይደለም። እንደዚህ ለማወቅ ፈልጌ፣ እንደዚህ እንትን ለማለት ፈልጌ አጋጣሚ ዩቲዩብ ላይ አይቼው ምናምን ነገር ያሉኝ ሰዎች አሉ። እንደዛ ሊያወሩኝ የሞከሩ ሰዎች እና እኔን ሲያግዘኝ ከነበረ ወንድም ጋር ያገናኘኋቸው ልጆች አሉ። እሱ በጣም ትልቅ ነገር ነው። ማለት የእኔ ታሪክ ተነግሮ የሚለውጥ ሆኖ ምናምን ነገር ሳይሆን ቢያንስ ትንሽ ነገር ማድረግ ችያለሁ ብዬ እንዳስብ አድርጎኛል። እሱ በጣም ደስ ብሎኛል። ሌላ ሰልመሽ ነው እንዴ ምናምን፣ መጀመሪያ ሙስሊም አልነበርሽም ምናምን የሚሉኝ ሰዎችም አሉ። ሌላ ደግሞ አንድ ሶስት አራት ሰዎች የጠየቁኝ እና like እንዲመለስላቸውም ስለምፈልግ፣ ልክ ልሁን አልሁን፣ መጠየቅ ይኑርብኝ አይኑርብኝ አላውቅም፣ ግን ሰዎች እንዲመለስላቸው እፈልጋለሁ። ስልሽ ሰው ጋር የሆነ የቀረ ነገር አለ፣ እርግጠኛ ያልሆኑበት ነገር። ሶፊ ምን ሆና ነው ያለቀሰችው? አንቺ ነው አሁን እየጠየኩሽ ያለሁት። ምን ሆና ነው? ከሙስሊም ቤተሰብ አይደለም እንዴ የመጣችው? እስልምና አግኝታ ነው ማለት ሰልማ ነው ወይ እንደናንተ ምናምን የሚለኝ ሰው አለ። የዛኔ እንግዲህ ምን አይተውብሽ እንደሆነ አላውቅም፣ ግን እንደዛ ስጠየቅ ነበር እና እሱን እንድትመልሽልኝ ይፈልጋሉ ብዙ ሰዎች ስለጠየቁኝና እኔ ደግሞ ይሄ ነው ብዬ መመለስ ያልቻልኩት ጥያቄ አንቺ ነው እንደውም ዛሬ ጥያቄ።
ሰብሰብ አድርጌ ልመልስላችሁ። ጥያቄ አለሽ? ጥያቄ አለሽ?
ይጠይቁኛል እንደዚህ።
ለእኔ አንቺንም?
አዎ፣ ግን ከእኔ ያለፈ ጥያቄ ስለሆነ መመለስ አልችልም።
ያ መመለስ
እሺ፣ አንቺስ ጥያቄ አለሽ?
ወደ ቡቡ ናት ነው የሚሉት። አትችልም፣ መቋቋም አትችልም።
ላይ ግን ይሄ መመለስ አለብሽ።
አለ ግዴታ ነው።
አዎ፣ የምር።
ጥያቄ አልሐምዱሊላህ ተረፍ ያለው ከጥያቄ። እኔም ደግሞ ምናልባት የራሴን የህይወት መንገድ አንድ ቀን በሆነ ሰው የህይወት መንገድ ላይ ቀርቤ ነው። እንዴት ነው?
አይ አይ አይ።
አይደለሽም። አይ እንደዛ አይደለም። ኧረ please ይሄ ነገር ይቁምና እኔ እንዳሁን እንትን እንዳትለኝ፣ ግን እንደዛ በጣም ብዙ ይጠይቀኛል እና እኔ ደግሞ ይሄ ነው ብዬ ምላሽ ለመስጠት እንትን አላልኩም። ሰው ብትመልሺ አሪፍ ነው።
ስለዚህ በቃ እንደዛ ከሆነ እኮ መልሱ የሚሆነው አንድ ቀን የራሴን የህይወት መንገድ አሻግራለሁ ማለት ነው።
No፣ አሁን እኮ የአምስት ሰው መንገድ ነው የምንሄደው ብለሻል።
እኔ ተጓዥ ነኝ ከእናንተ ጋር።
ትመልሰዋለች ብዬ አስባለሁ።
ኢንሻአላህ።
አላህ ያቆያትና
አይሻልም? እኔም የራሴን የህይወት መንገድ እንደዛ በሰው መንገድ ላይ ምንድን ነው መሪ መሆን፣
ጣልቃ መግባት።
ስለዚህ አንድ ቀን እኔም የሆነ ሰው በመንገዴ ላይ እንዲመላለስ ወይ ደግሞ እንዲያመላልሰኝ ፈቅዳለሁ ማለት ነው።
ከሱ ይልቅ ማለት ነው ሶፉ ይህን ያለ እንትን የምትዩ ነገር ካልሆነ አውርተሽ ሂጂ። ወላሂ እኔም ብዙ ሰዎች ይጠይቀኝና ይሄ ከእኔ ያለፈ ጥያቄ ስለሆነ እሷ ብትጠየቅ ብዬ አስባለሁ። ፈቃደኛ ከሆንሽ።
አይ ፈቃደኛ ከሆነች ምናምን ሳይሆን መነገር የሌለበት ምንም ሚስጥር ነገር ያለ አይመስለኝም። ማለት የለም ሚስጥር አይደለም ስልሽ እኔ አሁን ተጠይቅ ያለው የሰዎች ጥያቄ ደግሞ የተመልካች ጥያቄ መመለስ አለበት። እኔ ደግሞ ልመልስ አልችልም። ማለት አንደኛ እንዳንቺ feel አድርጌ አላወራም፣ ሁለተኛ ያን ያህል እውቀት የለኝም። እንደዚህ ነው እንደዚህ ነው ብዬ ልናገር አልችልም። እና ሰዎች ደግሞ ይጠይቁኛል፣ ምን ሆና ነው፣ ከዛ ነው ወይ ማለት እስልምናን ተቀብላ ነው ወይ፣ በፊት ሙስሊም አልነበረችም ወይ፣ ምንድን ነው ያለው ነገር፣ ለምንድን ነው እንደዛ የሆነችው ተብዬ ተጠይቄያለሁ። ይሄ ነው ይሄ ነው ማለት ስላልቻልኩ በሰዓቱ ያው ምንም ማድረግ አልቻልኩም፣ ዝም ብያለሁ። አሁን ይሄን እድል አግኝቻለሁ፣ አልለቅሽም ትናገር።
እኮ አሁን እኮ አንቺ
እኛም ማወቅ አለብን። አሁን በነገራችን እኛም ማወቅ አለብን። ሰው እንገባ please።
እኔ ግን እረዳሻለሁ።
አንቺ እኮ ተርፈሻል፣ አሁን ነፃ ወጥተሻል።
ፕሮግራም ይኖርሻል ብዬ አስባለሁ።
አመሰግናለሁ።
ያንን ማቆርፈድ ነው
አንቺ እኮ አሁን ነፃ ወጥተሻል። ሰዎች የሚጠይቋቸው ጥያቄም ወይ ደግሞ እኔም ቀጥታ የሚደርሰኝ አንድ ነገር ራሱ አለ። ጥያቄዎቹ ሲጠየቁ በዛ ህይወት ውስጥ ያላለፈ ሰው እንዴት እንደዚህ አይነት ጥያቄ ይጠይቃል?
ልክ ናቸው።
አቤት።
ልክ ናቸው።
ሰው መልስ ስጪ።
አሁን መልሺ። Next የሚመጣው opportunity ምን አይነት እንደሆነ አታውቂውም።
እኮ እኔ ደግሞ ማለት ነው ሁሉም ሰው የራሱ የሆነ የህይወት መንገድ አለው አይደለ? በዛ የህይወት መንገዴ ላይ የሆነ ቀን እመላለሳለሁኝ።
እኔ በቃ አልፈልግም። እኔም አልናገርም። ልትነግሪ እኔ ከጠየኩሽ ልትመልሽልኝ ይገባል። አይደለም እየጠየቅሽኝ እስካሁን እምቢ ያልኩት ነገር የለም፣ እየመለስኩ ነው። ሰው እኔም ስጠይቅሽ አንቺ መመለስ አለብሽ። ለምን ለነገ ያድራል? አሁን መናገር ከቻልሽ ንገሪኝ።
አታናጂኝ።
አሁን እኮ አንቺ ነፃ ወጥተሻል።
ኦ አይደለም የሚሉሽ ሰዓት አሁን አንግደል። እኔ በጣም ነው የሚመሽብኝ ወላሂ።
እቸኩላለሁ።
አሁን አንቺ በጣም ጨንቆሽ የነበረው ሰዎቹ ለሚጠይቁን ጥያቄ መመለስ የምችለው ነገር የለኝም ነው አይደለም? እንደዛ ነው አይደል እኮ። ስለዚህ አሁን ማንም አይጠይቅሽም አንቺን ማለቴ ከዚህ በኋላ ትጨነቂም ማለቴ ነው። ለምሳሌ የሆነ ቀን ላይ የኔ መንገድ ላይ ወይ ደግሞ የሆነ ቀን ላይ የሆነ ቦታ ላይ እመልሳለሁ። አሁን ከተጀመረ ታውቂያለሽ መንገዱ ረጅም ነው
ያ እኮ።
ስለዚህ መንገዳችንን ገታ እናድርገውና የሚቀጥለው ሳምንት እናወራበታለን።
ቶፊ አንድ ጥያቄ ልጠይቅሽ። እኛ ለምንድን ነው እዚህ ፕሮግራም ላይ መተን የምንጠየቀው ያለንን ነገር የምናጋራው ለምንድን ነው?
እሱንም መልሳለሁ አንድ ላይ ያይዤ።
አይ ለምንድን ነው? ለእኔ ንገሪኝ።
አሁን ሰዓት አለቀ።
Okay፣ ግን ትናገሪያለሽ ማለት
ሰዓት አለቀ። ጥያቄሽን በሚቀጥለው ሳምንት ታስታውሽኛለሽ።
ኢንሻአላህ።
ኢንሻአላህ። አንቺ ግን ከኔ ጎን ነሽ እንዳትረሺ።
ኧረ አልቀይርም ሀሳብ።
እስክመለስ ድረስ ደግሞ እናንተም የሆነ ነገር ብታዘጋጁ ደስ ይለኛል። ሲቀጥል ደግሞ እኔ ዝም ብዬ አልጓዝም። ለመንገዴ የሆነ ነገር ስለምፈልግ እሱን እያመቻቻችሁ ጠብቁኝ።
ኢንሻአላህ።
ጉዞዬን ማለት ነው።
ኢንሻአላህ።
ለማንኛውም ውድና የተከበራችሁ ተመልካቾቻችን ቆይታችን ይሄንን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። በሚቀጥለው ሳምንት ደግሞ ሌሎች ሀሳቦችን፣ ሌሎች ጭውውቶቻችንን እንቀጥላለን። ቀስተ ደመና አረቢያን መጅሊስ፣ ኦስካር ቢዝነስ ግሩፕ እንደዚሁም ደግሞ ዶክተር ሰኢድ ኑር ስፔሻሊቲ የጥርስ ሕክምና ክሊኒክ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናችኋለን። በሚቀጥለው ሳምንት ከሌሎች ሀሳቦች ጋር ከሌሎች ጨዋታዎች ጋር እንጠብቃችኋለን። ሳምንታችሁ በኢባዳ የደመቀ እንዲሆን ምኞታችን ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።